ትምህርት አመራርና ተቋማቱን እያበቃ ነው ወደ ትምህርት ቤቱ ልንሄድ የሚገባው። Institutional መሆን አለበት፣ ተቋማዊ መሆን አለበት ብለን በዚህ መንገድ ጀምረናል። ከትምህርት ቢሮ ጋር መግባቢያ ሰነድ አለን፣ የጀመርነው ስራ አለ። እነዚህ የወጣትና ሴቶች አደረጃጀቶችም ፎረም አለን። እናንተ ሚዲያውም ጋር የሚዲያ ተቋማት ፎረም አለ። ሚዲያው ትልቅ ሚና መጫወት አለበት። አሁን ብዙ ጊዜ እንዲያውም የሚያነሱልን ጥያቄ አለ። እኔም አንዳንዴ ሚዲያው ላይ የሚሰማኝ ስሜት አለ። እዚህ ጉልበቱ የተቀደደ እናንትን አለባበስ ምን ያለ ሰዎች ቀርበው ሚዲያ ላይ ይታያሉ። እንትን አደረጋችኋቸው ማለት ነው፣ እውቅና ሰጣችኋቸው ማለት ነው። ብዙ ሚዲያ ላይ ለህፃናት መታየት የማይገባቸው ይህ ስነ ከኛ እንትን ጋር የማይሄዱ ነገሮች ታያለ። በሚዲያው በራሱ ብዙ የሚወገዙም ቻናሎችም አሉ። እሱ አካባቢ ሁሉ ከሚዲያው ጋር አብረን መስራትና ተቋማዊ በሆነ መንገድ ካደረግነው ስልጠናችንን ህዝቡ ተከታይ እያንዳንዱ አደረጃጀት ተከታይ ስላለው ያን ሁሉ ተከታይ አደስ ካደረግነው ለውጥ ይመጣል፣ ለውጥ ይመጣል። ቅድም ባልነው መንገድ በተበተነ መንገድ ስንሰጠው የነበረ ስልጠና ግን መልሰንም ስለማንጠይቅ በዚያው እየቀረ ውጤት አላመጣም ብለን በዚህ መንገድ ራሳችን ገምግመናል። ከዚህ ተነስተን ቅድም እንዳልኩህ እስካሁን ስነ ምግባርና ጸረ ሙስና ኮሚሽን በዋናነት ሚዲያው የሚጠይቀው ህዝቡ የሚጠይቀው ምርመራና ክስን ነው። ማንን ጠየቃችሁ፣ ማን ከሰሳችሁ፣ ማን አስቀጣችሁ ሲለን የኖረ አሁን ይሄ እኛ ጋር የለም። ታዲያ ምን ይዘን ነው ተቋማችን የሚቀርበው? ምን ሀብት አለን አሁን ህዝቡ ጋር ልንደርስበት የምንችል ብለን በክረምቱ ያሉንን ሙያተኞች በሙሉ ቁጭ አድርገን ገምግመን የስልጠና ሞጁሎቻቸውን በሙሉ revise እንዲያደርጉ እንዲከልሱ አድርገናል። አሁን ለምሳሌ በህጻናትና ወጣቶች የግብረ ገብነትና የስነ ምግባር እሴቶቻችን ማሰልጠኛ manual አዘጋጅተናል። በአጋጣሚ የደቡብ ጎንደር ትምህርት መምሪያ ጋር በመተባበር ወደ 101 የሚሆኑ የሱፐርቫይዘሮችን የ4 ቀን የአሰልጣኞች ስልጠና ሰጥተናቸዋል። በጣም ነው የተደሰቱት። አሁን የሰጣችሁን ስልጠና hard copy ውን ጭምር አድርሱልንና እኛ እንሰራለን ብለው ተግባብተን የተለያየ ነው። ሌሎችም ጋር ሂደው ትምህርት ቤቶችም ላይ አደስ ባደረግናቸውም ላይ እንዲህ ከሆናችሁማ ኑ ማለት የጀመሩ ተቋማት አሉ። ስለዚህ አሁን የምንሸጠው ነገር ይዘናል አልያዝንም የሚለውን እኛ ገምግመናል። እንዲያውም ትምህርት ቢሮን አንድ ቀን present እናድርገው ማኑዋሎቻችንን ተማሪዎችና ህጻናት ዙሪያ መስራት ያለብንም ብለን ከምክትል ቢሮ ኃላፊውም ጋር እንዲሁ discuss አድርገናል። በግል አንድ ቀን መድረክ አዘጋጁልንና እስኪ እኛ ጋር ያለውን ሀብት እናሳያችሁ፣ ከዚያ በኋላ እንዴት ወደ እናንተ ተቋም እንውሰደው የሚለውን ነገር የጋራ እናድርገው ብለናል። እና አሁን እኛ የያዝነው ወደ 8 የሚሆኑ የማሰልጠኛ እንትኖችን revise አድርገናል። አመራርና ስነ ምግባር ከአመራሩ እንጀምር ብለን አመራርና ስነ ምግባር የሚል module አዘጋጅተናል። ቅድም ያልኩ የግብረ ገብነትና ስነ ምግባር ወጣቶች ላይ፣ የከተማ መሬት አስተዳደር ስርዓት ላይ ያሉ problem ምንድን ናቸው ችግሮቹ፣ የመንግስት አገልግሎት አሰጣጥ ላይ፣ የጤና ዘርፉ ላይ የሚታዩ ብልሹ አሰራሮች ምንድን ናቸው፣ ንግዱ ማህበረሰብ ጋር ያለ ያልተገባ ስነ ምግባር ምንድን ነው? እነዚህን ሰነዶች ቅድም ባልኩ አደረጃጀቶች እኛ ተደራጅ ለማነው ሰዎቻችን ትንሽ ስለሆን ባለሙያዎቻችን በአደረጃጀት የአሰልጣኞች ስልጠና ብንሰጥ እነሱ ደግሞ ለተከታዮቻቸው ቢያደርሱ የስነ ምግባር ግንባታችን የበለጠ ተቋማዊ የሆነ ይሄዳል የሚል ዝግጅት አድርገናል። እንዲያውም ወይ እንጥፋ ወይ ተፈላጊ እንሁን፣ ማናስፈልግ ከሆነም ተቋሙ አያስፈልግም። የምንፈለግበት ካለ ደግሞ የያዝነውን እንስጥና ተፈላጊ ኑ የምንባል እዚህ መድረክ ኑልን የሚባል ተቋም እናድርገው እስከሚል በእኛ በኩል ዝግጅት አድርገናል።
ክቡራን ተመልካቾቻችን፣ በዛሬው ልዩ ዝግጅታችን በአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን ተግባርና ኃላፊነት እንዲሁም ባለፉት ጊዜያት የነበረውን አፈጻጸምና የወደፊት አቅጣጫዎችን በተመለከተ ከእንግዶች ጋር ያደረግነው ቆይታ ነበረ። ስለተከታተላችሁን እናመሰግናለን። ፕሮግራሙ በመምራት አቤት ከፋለ አብሬያችሁ ቆይታ አደረግኩ። ጤና ይስጥልኝ።